ተመልከቱ እንግዲህ እቺ ጋጠ ወጥ እኮ ናት እናንተ። ሜሪ ጎበዝ፣ ሜሪ ጀግና የምትሏት ማለት ነው ብዙ ተመልካቾች። ታዲያ አብርሽና ሩታ እንዴት ተነጋግረው ነው ችግራቸው የሚፈቱት? አንድን ሰው ባልና ሚስት ሆኖ ቤቱን ወስዶ ካልተመካከሩ ወይም ደግሞ ባሉ ሚስቴ ብሎ ተመካክሮ ተነጋግሮ ችግራቸው ካልፈቱ እንዴት ሊፈቱ ይችላሉ? እንዴት? በምን ምክንያት? መፍትሄ ያላችሁ መፍትሄ የለም። እሱ ምክንያቱም እዚህ እቺ ቦርኮ የሆነች ሴትዮ እንዳይገናኙ አድርጋለች። ሁለተኛ ሊጠይቃት ሲሄድ እንደዛ አመናጭቃ ደብድበው አበረሩት ማለት ነው። ሀት ለጸጌ ራሱ ሳይቀር እንግዲህ አይታችኋል። ይዘውት የሄዱት እቃ በሙሉ ጭንቅላታቸው ላይ ተበትኖባቸው በዛ ራሱ እንትን ተብለው ተደነባብረው ነው የሄዱት ማለት ነው። ታዲያ ይሄ ተገቢ ነው ብላችሁ ታስባላችሁ ወይ? እስኪ ልጠይቃችሁ፣ ተገቢ ነው ብላችሁ ታስባላችሁ? አንድ ሰው ችግሩ ተነጋግሮ መፍታት አለበት እንጂ ችግሩ ተነጋግሮ ለመፍታት ሲሄድ ማብረር ማለት ምን የሚሉት ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ዋላችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ያው ቀንም ላይ ቪዲዮ በሰራሁት አንዳንድ ልጆች እንትን ብላችኋል። አንዳንድ ልጆች ደግሞ ብቻ ብዙ ነገር አለ ማለት ነው። ነገር ግን ሰብር አደርጋችሁ እስከ መጨረሻ ጠብቁ ማለት ነው። መጨረሻውን ጠብቁ። የዛኔ እኔ ላይ መፍረድ ትችላላችሁ። እኔ የፈለጋችሁትን ነገር ማድረግ ትችላላችሁ። መሳደብም ትችላላችሁ። መጨረሻው ድረስ ጠብቁ። አትሰዳደቡ፣ አትሳደቡ። በየ comment ያልኳችሁ ለራሳችሁ ነው። መሳደብ ከፈለጋችሁ እውነቴ ነው የምላችሁ ተሰዳደቡ። እኔ አያገባኝም ሀቂቃ ማለት ነው። እኔ እውነቱን እውነቱን ነው የምናገረው። ሌላ ደግሞ እቺ ማናት ሜሮን የምትባል ዝሆኔ ጸጌና አብርሽ ሊጠይቋት በሄዱበት እንዴት አመናጭካን እንዴት እንደመለሰቻቸው። በመቀጠል ደግሞ ዳኒ ስርዓት የሌለው ስርዓት አልባ ደግሞ ወንድነት ራሱ አይታይብህም። በደንብ ቀበቶህን አጥብቀህ ያዝ እንጂ ወንድ አይደለ እንዴ? ልፍስፍስ ከሴት ጎን ወይም ከሴት ጭን ገብቶ እንደዛ እንትን እያለ ነበረ። እሱም እያባረረ ለመደብደብ የቀረው ነገር የለም። የሰው ልጅ እኮ ተነጋግሮ ችግሩን ለመፍታት ከተባለ እንዲፈታ ከተፈለገ ዞር ይደረጋል። በመቀጠል ደግሞ ሜሪ ምናለች? ሩታና አብርሽ ያፈሩትን ንብረት እኔ ሄጄ እካፈለዋለሁ፣ አንድች ድስት ራሱ ሳትቀር እካፈላለሁ አለች። በእርግጥ የለፉበት የደከሙበት ነው መካፈል ለነገሩ አንቺ መካፈል አትችይም። መካፈል ከፈለገች ሩታ ትዳሯ መበተን ከፈለገች እኮ ሩታ መጠየቅ ትችላለች። ነገር ግን ሜሪ እንዲለያዩ እንጂ አብረው እንዲኖሩ አትፈልግም ባጭሩ ማለት ነው። ምክንያቱም አንድን ሰው ችግሩን ተነጋግሮ እንዲፈታ ከማድረግ ውጪ ለንብረት መሮጥዋ አንድ ነገር ነው። የምትፈልገው ያላትን ንብረት እንዲሰጧት ወይም ደግሞ ለመካፈል ይመስለኛል እንትን ድርድር ላይ ያለችው ልጅቷ እንዳያችኋት እንትን ንብረት ላይ ነው ትኩረት ያደረገችው ሜሪ። ቀጥሎ ደግሞ ድስት ራሱ ሳይቀረኝ እካፈለዋለሁ አለች። እካፈላቸዋለሁ ከአዲሱ ፍቅረኛው ጋር አይኖርበትም። ኧረ በህግ አምላክ ኧረ ተው። ማናት አዲሱ ፍቅረኛዋ? ፍቅር ከሆነች የፉአድ ሚስት ናት። እንዴት ፍቅረኛው ልትሆን ቻለች? እንዴት ልትሆን ትችላለች? አትሆንም እኮ ፍቅረኛው ልትሆን እኮ አትችልም። ሚስቱም ልትሆን አትችልም። ለምን? በቃ ሁሉም የራሱ ህይወት አለው። አብርሽም የራሱ ህይወት አለው፣ ፍቅርም የራሷ ህይወት አላት። አሁን የሚሰራው ሌላ ነገር ነው። በእርግጥ አሁን ለእነሱ ግልጽ ነው፣ ለእኛ ነው ለተመልካች ነው ግልጽ ያልሆነው ለብዙ ሰው። ነገር ግን መንገዱ አካሄዱ አላወቀችበትም ሜሪ በጭራሽ። ንብረት ላይ ትኩረት ያደርጋል እንዴ ሰው ልጅ? ጭራሽ ድስት ሳይቀር እካፈለዋለሁ። ምን ነበረበት አንቺ የራስሽን ትዳር አሳምረሽ አጣፍጠሽ ይዘሻል። የሰውን ትዳር ባትበትኝ፣ ለመበተን ባትሮጪ ምን ነበረበት? አንቺ እንደውም እነሱ መነጋገር ራሱ ባይፈልጉ አንቺ ራስሽ ቀርበሽ እንዲነጋገሩ ማድረግ እያለ የምን ማሯሯጥ ነው ሰው ለመደብደብ ሩጫ እቺ ሜሪና ዳኒ ለመደባደብ እንጂ እውነት ለመናገር ችግርን ለመፍታት አይችሉም በጭራሽ። ሁሌ ድብድብ ነው በየሄዱበት ሁሌ ማለት ነው። እናንተ አብርሽም ደግሞ ሩጫ ያዘው። አብርሽ ደግሞ እጅ የለህም አንተ ወንድ አይደለህም እንዴ? ቀበቶ ዝም ብሎ ነው እንዴ ያሰርከው? ለምን አልዠልጣትም እዛው? የምር እንደዚህ ብሎ ነገር የለም። መዠለጥ ነበረበች ዝሆኔ ምን ልታመጣ ይህንን አክል? አንተ ሚስትህ እኮ ናት። ሚስትህ እስከሆነች ድረስ ደፋ ቀና ብለህ ለምነህ እንደምንም ብለህ ገብተህ እኮ ቤቱን ሰብረህ ራሱ ገብተህ ማውጣት ትችል ነበረ። የምሬ ነው የምላችሁ ውድ ቤተሰቦቼ፣ ቤቷን ሰብሮ ገብቶ ራሱ የገዛ ሚስቱ ማውጣት ይችላል። ምን አግባት ሜሪ? ይመለከታታል? አይመለከታትም እኮ ግን እንደዛ እቃው ዘርፋው ስትበትንበት የያዘውን ነገር ሮጠና ሄደ ማለት ነው። እሷም ጸጌም ሮጣለች። ጸጌ እንዳውም በአንድ ብርቱካን ጭንቅላቷ ሳትባል አይቀርም ማጅራቱ አካባቢ ማለት ነው። እና መልሳም ደግሞ ልትለምናት ስመጣ ያው ሂጂ ቀጥ ያለቻት ማለት ነው።
እና ውድ ቤተሰቦች ስለ እቃና ስለ ምናምን ስለ ንብረት ነው፣ አብረው ነው ያፈሩት ያንን ሁሉ ንብረት፣ ስለዚህ ካፈለዋለሁ እያለች ነበረ። እና በእንደዚህ አካሄድ ጥሩ አይደለም ሜሪ፣ በእንደዚህ አካሄድ ጥሩ አይደለም። አንቺ ሰውነትሽን እንጂ ውፍረትሽ እንጂ ወይም ደግሞ ይሄ በቃ ጭንቅላታችሁ እኮ ድንጋይ ድንጋይ ራሱ ውሃ ተፈሶበት ውሃ የማይገባው ድንጋይ ራስ ነው የያዛችሁ በብዛት። እውነቴ ነው የምላችሁ። ለምን የሰው ልጅ እንዴት ነው ባልና ሚስት ተጣልተው ማስታረቅ እያለ ንብረት ላይ ፊት ይላል? አንቺ አሁን የሩታ ቤተሰብ የሩታ ዘመድ ነሽ ተብለሽ ቤተሰብም ጭምር እኮ ነው የምታሰድቢው። ዝርክርክ የሆንሽ ሴትዮ ደግሞ እኮ ዘመድ አይደለሽም። ይህ አንቺ ዘመድ ልትሆኝ እውነትሽን ነው። ሩታ እናቷ እያለች እህቶቿ ወንድም እያላት አንቺ ልትከራከሪላት ደግሞ ስለ ንብረት ስታወሪ ትንሽ አታፍሪም? በነገራችን ላይ ይሄንን idea በተመልካች ነው የተወሰደው። አዎ፣ ምክንያቱም አሉ ንብረት ሩታ በለፋችበት፣ ሩታ ባመጣችው፣ ሩታ ባደረገችው ስንል ይኸው እንትን idea እየተወሰደ ነው ማለት ነውና እኔ ግን አካሄዱ አላማረችኝም እንትና ማናትቺ ሜሪ ማለት ነው። ለምን አገናኝታ ችግራቸው እንዲፈቱ ወይም ደግሞ በቃ ጥሩ ሰው ለመሆን ሞክር እስኪ አንዳንዴ ማለት ነው። ጥሩ ሰው ማለት አለ አይደል? አሁን እንትና ሩታ ምስኪን ናት እውነት ለመናገር የተጣላው ለማስታረቅ፣ ቻናላቸው የወደቀባቸው ለማስነሳት፣ ለሁሉም ነገር ቅርብ ናቸው ሁለቱም ማለት ነው። ግን እስቺ አሁን እንደዛ ማስታረቅ እያለ ጭራሽ ዘርፋ ና ውጣ፣ ቀጥል፣ ብረር፣ ሩጥ። ዳኒ ደግሞ አንተ ሴታ ሴት የወንድ አልጫ የሆንክ ሰውዬ ማለት ነው። ጭራሽ አንተ ወይ ለነገሩ ቀበቶ ራሱ ማሰር ያልቻልክ ሰውዬ አብርሽ እንዴት እንደሮጠ አላውቅም። ምን ነበረበት እዛውን ስሩ ቢፈጠፍጥ አንዴ ብቻ እጁ እንደዚህ ነካ ካደረገውና ሩጫ አንተ አትመታውም ነበር። እዛው ምን እርስ ሮጣ የምር አትደፋውም ነበረ። እኔ ያልነበርኩም ባህር ዳር ነበርኩ እያለች ነበረ ጸጌ። ልክ እንደናንተ እንደ audience ነበረ እየተመለከትኩ የነበርኩኝ ቪዲዮ የሚለቀቀውን አለች። በእርግጣው የሆነች ልጅ ራሱ comment ስር ባህር ዳር ናት የለችም ብላኝ ነበረ ትላንትና ይመስለኛል እንደዛ ቪዲዮ በምለቅበት ሰዓት ማለት ነው። ግን እቺ ሴትዮ ከመሀላችሁ አውጥታችሁ ችግራችሁ ቤታችሁ ሄዳችሁ መፍታት ትችላላችሁ። በመቀጠል ሩታ በሆስፒታል ወጥታ ሜሪ ቤት ገብታለች ማለት ነው። አሁንም ቢሆን ሜሪ ቤት ገብታለች ወጥታለች ተብለዋል። ማነው አቤላ ቪዲዮ ቀርጾ ለቋል። ቪዲዮ ደግሞ የትላንትና ነው የዛሬ አይደለም ማለት ነው። እና ትላንትና በቀረጸበት ሰዓት መልቀቅ ትቶ ዛሬ ለቀቀው። ህዝቤ ጨልለዋል እኮ ትላንትና የቀረጸውን ዛሬ ለቀቀው ማለት ነው። ቤተሰቦቼ ነገር ግን ሩታ ተሽሏት ወደ ሜሪ ቤት ገብታለች ማለት ነው። እሺ ደህና ናት ብላለች ሜሪ። እሱ ግን ያው ይሄ ብለን ብንነግራችሁ ለምን አቤላ ይሄ ያላለም ነበር ወይ ልትሉ ትችላላችሁ። ነገር ግን አቤላ ትላንትና ነው የቀረጸው ቪዲዮ የዛሬ አይደለም ማለት ነው። እና እንደዛ ነው እላችኋለሁ። ለማንኛውም የምትሰዳደቡ ልጆችን ወደ ራሳችሁ ተመለሱ። ግን እቺ እንትን አስጠላችኝ ሜሪ ማለት ነው። ይሆናል አይደለ ዘመድ ወይም ደግሞ እሷን ሩታን እንደምታግዝ አይነት አድርጋ የሆነ ዙሪያ ጥምጥም ነው እየሄደች ያለችው። የምትሄድበትን መንገድ በጣም ያስጠላል። አንደኛ ለንብረት ለሀብት ለእንትን ይሄ ለቁሳቁስ ነገር የተገዛች ሴት ናት። ድስት ራሱ ሳይቀር እካፈላለሁ። ለምን ድስት ቀርቶ ጫማ የጫማ ሶላቸው ራሱ አትካፈይም? እኛ ምን ቸገረን? እኔ ለምን የጫማ ሶላቸውም ተካፈይ መብታችሁ ነው። ንብረት እሱም እኮ ብለዋል፣ አልክድም ብለዋል። አንድች ነገር ግን እሱ።